Those who are calling to what has been labeled as Wahhabism.
የወንድማችንን ጥያቄ በአሁኑ ጊዜ ወሃቢዝም ወይም ወሃቢያ እየተባለ ስለሚታወቀው ቡድን ነው። የሐዲስ ሰዎች ስለሚያደርጉት ጥሪ ነው። እነዚህ ሰዎች አሁን ተናግሬ ስለጨረስኩት ርዕሰ ጉዳይ ቅዱስ ቁርአንና ሐዲስን የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች እንደተረዱት የመተግበር ጥሪ፣ ይህም የሰለፎች መንገድ ይባላል። ሰለፍ ማለት ጻድቅ የነቢዩ ወዳጆች ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ቀርኒ፣ ምርጥ ህዝብ የኔ ሶሃቦች ናቸው። ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም፣ ከዚያ የሚቀጥሉ ከዚያ የሚቀጥሉት።
Those people who are calling to this way, they do not represent
እናም አንዳንድ ሰዎች ምንድነው የሚሉት? ወደ እነዚህ ምርጥ ህዝቦች መንገድ የሚጣሩት የአብዛኛውን ህዝበ ሙስሊም አይወክሉም። ምክንያቱም ላለፉት 100 ዓመታት አብዛኛው ህዝበ ሙስሊም ቅዱሳን መቃብርን የሚዘይር፣ ለእነርሱም ዱዓ የሚያደርግ፣ የመዛሃቦች ጭፍን ተከታይ ነበር። ስለዚህ እነዚህ ወደ ሰለፎች መንገድ የሚጣሩት ሰዎች ለመኻለፋቸው ምስክር ነው። ሆኖም ግን ጉዳዩ እንደዚህ አይደለም። የተነጋገርንበት የነቢዩ መንገድ ጉዳይ አይደለም። ጀማ የግድ ብዙ ቁጥር ያለው ሙስሊም የሚባል ነገር የለም። ሶሃቦች እንደተረዱት ቅዱስ ቁርአንና ሱናን መከተል ነው። ጀማ ማለት ይሄ ነው። ምንም እንኳን ይህ ጀማ አንድም ሰው ይኑረው ሁለት፣ ትክክለኛው ይህ ነው።
That is the Jama'ah. Even if that Jama'ah ends up to be one person, two people, three people, that is the Jama'ah.
There are two other types of oath that I've seen other than the one that you spoke about. One is the oath that, like, the head of a state, for example, President in Egypt.
እርሱ የተናገሩት ቃል ኪዳን መግባት እንዳለ ሆኖ አንዳንድ መንግስታት ለምሳሌ በድምፅ ካርድ የተመረጠው የግብፁ ፕሬዝዳንት ወይም የዮርዳኖስ ንጉሥ ከህዝብ ጋር ስለሚያደርገው ቃል መጋባት ምን ልንለው እንችላለን? ሌላው አይነት ደግሞ የመሪነት ቃል መጋባት ነው፣ በይዓቱል ኢርሻድ። እነዚህ ቃል መጋባትስ እርሶ ካሉት ጋር እንዴት ነው የሚታዩት?
That you discussed.
Okay, our brother mentioned that there are other oaths which are being given. Perhaps the most significant
ወንድማችን የጠየቀው ነገር በአሁኑ ወቅት እየተደረጉ ስላሉት የተለያዩ አይነት ቃል መጋባቶች ነው። ከዚህ ውስጥ በጣም የሚታወቀው አንድ ተቋም እንዲመራቸው ቃል ኪዳን የሚገቡበት በይዓቱል ኢርሻድ የሚባለው ነው። በድጋሚ የሚለይ ነገር አይደለም። ይህ የሱፊዮች መንገድ ነው። ሰዎች አንድ ሱፊይን ለመከተል የሚገቡት ቃል ኪዳን ነው። በይዓቱል ኢርሻድ ማለት ይኸው ነው። ሙሳ ኸድርን እንደተከተሉት ሰዎች ሼኾቻቸውን መከተል አለባቸው ነው። ይህ እነርሱ የሚሉት ነገር ነው። ሙሳ ለኸድር እንደሆኑት እናንተም ለሼኾቻችሁ መሆን አለባችሁ ነው የሚሉት። ይህ በይዓቱል ኢርሻድ ነው። ይህ ግን ሞኝነት ነው።
Musa was supposed to follow Khidr. This is what they're saying. You should be to your sheikh like Musa was supposed to be to Khidr. This is Bay'atul Irshad. But this is nonsense. That kind of blind
ጭፍን በሆነ መልኩ ልንከተላቸው የሚገቡን ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። እንደውም በነቢያችን ጊዜ የተፈጸመው ነገር ሱፊዮች ከሚሉት ተቃራኒ ነው። አንድ ሰው የጦር ሰራዊቱን እየመራ ወደ አንድ ቦታ እንዲሄድ ነቢያችን ያዙታል። ይህ ሰው በሆነ የአእምሮ ችግር ምክንያት የጦር ሰራዊቱን እንጨት ሰብስበው እሳት እንዲያቃጥሉ ያዛል። እንጨቶቹን ሰብስበው ካከማቹ በኋላ እሳቱ ሲንቀለቀል በውስጡ እለፉ ይላቸዋል። አሚራቸው ነው። በእሳት ውስጥ እለፉ አላቸው። ሰራዊቱም ሰውዬ ሙስሊም የሆንነው እኮ እሳት ሸሽተን ነው እንጂ ወደ እሳት ለመግባት አይደለም ይሉታል። እምቢ አሉ። ወደ ረሱል ሰለላሁ ዐለይሂ ወሰለም ሲመለሱ ስለ ጉዳዩ ሲጠይቋቸው ወደ እሳቱ ገብታችሁ ቢሆን ኑሮ አትወጡም ነበር ብለው አሏቸው።
If you had ridden into the fire, you would have never ridden out.
በሌላ አነጋገር እናንተ ትክክለኛ ውሳኔ ነበር የወሰናችሁት ነበር ያሏቸው። አሚራችሁን በጭፍን አትከተሉ።
You don't follow him blindly.
ጭፍን በሆነ መልኩ ልንከተላቸው የሚገቡን ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ይህ በይዓቱል ኢርሻድ የሚባለው ነገር ሱፊዮች ተከታዮቻቸው በጭፍን እንዲከተሏቸው ሲያደርጉት ከነበረው የመጣ ነው። ይህ ደግሞ በኢስላም የተወገዘ ነገር ነው።
Rejected by Islam.
አንዲት ሙስሊም ያልሆነች ጓደኛዬ አምላክ በሁሉም ሰው ውስጥ አለ ትላለች። እንዴት ልመልስላት የሚል ነው ጥያቄው። ጓደኛሽ በጀሃነም የምታምን ክርስቲያን ነች ብለን እናስብ።
Right?
ጀሃነም ስለሚገቡ ሰዎች፣ እስቲ ጀሃነም ስለሚገቡ ሰዎች ጠይቂያት። ጀሃነም የሚገቡ ሰዎች ስላሉ የአምላክ የተወሰነ ክፍል ጀሃነም ውስጥ እየተቀጣጠለ ነው ማለት ነው? ይህ እብደት ነው። አምላክ ጥሩ ነው። አንድ የተወሰነ የአምላክ ክፍል በገሃነም ውስጥ እየተቃጠለ ነው።
This is just crazy.
ይህ እንዴት ሊዋጥልን ይችላል? ይህ ውሸት ነው። ጓደኛሽ ነፍስ ሁሉን አቀፍ ነፍስ ነው ብላ የምታምን ሂንዱ ከሆነች ደግሞ በዚህም የምናገኘው ነገር ተመሳሳይ ጽንሰ ሐሳብ ነው።
Who believes that the soul, the Atman, is Brahman, is the universal soul.
ይህም ይህ ነፍስ በካርማው አማካኝነት ይሰቃያል። ነፍሱ መጥፎ ነገር ስለሰራ ይሰቃያል። ስለዚህ ሂንዱዎች በገሃነም ስለማያምኑ ገሃነማቸው እዚሁ ምድር ላይ ስለሆነ የተወሰነ የአምላክ ክፍል በዚህ ምድር ላይ ይሰቃያል ማለት ነው። ይህ ውሸት ነው። ይሄ ጥሜት ነው።
Your hell is in this life. A part of God will suffer in this life. It is falsehood, misguidance.
አንዳንድ ሰሃቦች ፊትን መሸፈን ፈርድ ነው የሚል አስተያየት እንዳላቸው አንብቤያለሁ። እኔ በግሌ እንዲህ አላነበብኩም። እንዲሁም ስለ ሱረቱል አሕዛብ ሊያብራሩልኝ ይችላሉ ወይ ነው የሚለው። ጠያቂው ስለ የትኛው አንቀጽ እንደሆነ በግልጽ አላብራራውም።
Know which verse they're specifically referring to. Is this the verse? Who asked the question? Is this the verse on the jilbab? Whoever asked the question, can you confirm which one you're speaking of? Anyway,
ፊትን የመሸፈን ጉዳይ በሰለፎችም ሆነ በሰለፎች ወቅት በነበሩት ዓሊሞች ዘንድ ግዴታ ነው የሚል አቋም አልነበረውም። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሴቶች ራሳቸውን አይሸፍኑም ነበር፣ ምንም እንኳን የሸፈኑ ሴቶች ቢኖሩም ሁለቱም ነበሩ።
Although at the same time women did. They both
ይህንን ሊያረጋግጡልን የሚችሉ በቂ ሐዲሶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻውን ሐጅ ባደረጉበት ወቅት ግመላቸው ላይ ፈድል ኢብን አባስ ከኋላቸው ተፈናጦ በነበሩበት ወቅት አንዲት ሴት ስለ ኢስላም ትጠይቃቸዋለች።
Fadl ibn Abbas sitting behind him. And a woman got up to ask him some questions about Islam.
እርሷ ከእርሳቸው ጋር እየተነጋገረች ባለችበት ወቅት አይኖቿ ፈድልን ሲመለከቱ ያዩዋታል።
Prophet ﷺ noticed that her eyes were looking towards Fadl, the one who was sitting on the back.
ወደ ፈድል ዞር ብለው ሲመለከቱ ፈድልም እርሷ ላይ አይኖቹን ተክሎ ነበር።
And he turned and looked at Fadl, and he saw Fadl staring at her.
ሴቶች ፊቶቻቸውን መሸፈን አለባቸው የሚሉ ሰዎች ይህንን ቢያዩ ምን ሊሉ ነው?
The woman to cover her face do at this point? They would have said to the woman,
አይሻ ሐጅ ላይ ሰዎች ወደ ነቢዩና ወደ እኛ ሲቀርቡ ጨርቅ አንስተን እንከለል ነበር ብላለች። እና ነቢዩ ምን አሉ? ምንም አላሉ።
Whenever men came near us, we used to take
የፈድልን ጭንቅላት አዞሩት። የፈድልን ፊት ካዞሩ በኋላ ንግግራቸውን ሲቀጥሉ
So,
አሁንም ሴትየዋ ፈድልን እየተመለከተች ነው።
Say anything.
አሁንም ነቢዩ የፈድልን ጭንቅላት አዞሩት።
After he turned Fadl's head and he
እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ነበሩ። ምንድን ነው ነጥቡ?
She was still looking, and Fadl turned his head again.
ነቢዩ ለሁኔታው መልስ የሰጡበት መንገድ ፊትን መሸፈን ግዴታ እንዳልሆነ የሚያሳይ ነው።
He's young, young companion. But the point is that
ፊትን መሸፈን ግዴታ አይደለም። ከዚህ በተቃራኒ ለመከራከር የሚፈልጉ ደግሞ አሉ። ነገር ግን የሚረዳቸው አንድም ሐዲስ የለም።
Compulsory. Covering the face is not compulsory. And of course, those who try to argue
እነዚህ ፊትን መሸፈን ፈርድ ነው የሚሉ ሰዎች ክርክራቸው ከስነ አመክንዮ ወይንም logic አንጻር ነው። የሴት ልጅ እጅግ ውብ የሆነው ክፍል ፊቷ ነው። የሴት ልጅ ፊት ሳይሸፍኑ ሌላ ገላዋን መሸፈን ውሃ የሚያነሳ ነገር አይደለም ይላሉ።
This is the logical argument.
ይህ ምክንያታዊ ክርክር ነው ወይስ አይደለም?
We say, as Ali radiallahu anhu said,
እኛ የምንለው የአንድን ሰሃባ ንግግር ነው። ሃይማኖት በምክንያት ወይም በሎጂክ ላይ የተመሰረተ ቢሆን ኖሮ ኹፋችንን ማበስ የነበረብን በላይ ሳይሆን ከስረኛው ነበር።
When you're making wudu,
ስናደርግ ካልሲያችንን ስናብስ እንደ ሎጂኩ ከሆነ የስረኛውን ማበስ ለአቅል የበለጠ የቀረበ ነው። ምክንያቱም መሬት የሚረግጠው የካልሲያችን የስረኛው ክፍል ነውና።
Wudu, we're washing
ውዱ ስናደርግ እጃችንን ስናጥብ ቆሻሻችንን የምናስወግደውም ነገር አለው። እናም በዚህ መንፈስ የካልሲያችን መታበስ ያለበት ክፍል የስረኛው ነው። ነገር ግን ዓሊ የአላህ መልእክተኛ የታችኛውን ሳይሆን የላይኛውን ክፍል ሲያብሱ ተመልክተናል ብለዋል።
So we say to them,
እናም እናንተ እንደምትሉት ከሴት ልጅ ገላ እጅግ ውብ የሆነው ፊቷ ካልተሸፈነ ሌላ ገላዋን መሸፈን ነጥብ የለውም ነው።
We can then ask you,
እኛ ደግሞ የምንጠይቀው ጥያቄ ከሴት ልጅ የፊት ክፍሎቿ እጅግ የተዋበው የትኛው ነው? ምንድን ነው? አይኖቿ ናቸው። እናንተ አይኖቿ ይገለጣሉ እያላችሁ ነው። ስለዚህ በሎጂክ መሰረት አይኖቿም ጭምር መሸፈን አለበት። ከዚህ በኋላ ምን ታድርግ?
Huh? See, even those who claim you have to cover it, it's compulsory.
የሴት ልጅ ፊት መሸፈን ግዴታ ነው የሚሉ ከሴት ልጅ የገላ ክፍል እጅግ የተዋበውን አይኖቿን ለእይታ እያጋለጡ ነው። እና ምንድን ነው ነጥቡ? የሎጂክን መንገድ እንከተል? የሐዲስን መንገድ እንከተል? የሚረዳችሁ ሐዲስ ካለ ሐዲሱን አቅርቡ። የሚረዳችሁ ሐዲስ ከሌለ ግን እጅ መስጠት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደኛው ሰው ነበሩ ብለው ያምናሉ?
To not believe that
እንዲህ ብሎ አላምንም ማለት ከቅዱስ ቁርአን ጋር መጋጨት ነው።
To not believe
ነቢዩ ሙሐመድ እንደኛው ሰው አልነበሩም ብሎ ማመን ከቅዱስ ቁርአን ጋር ፊት ለፊት መጋፈጥ ነው። አላህ በቅዱስ ቁርአን
قل إنما أنا بشر مثلكم. Say, O Muhammad,
በል ሙሐመድ በእርግጥ እኔ እንደናንተው ሰው ነኝ ሲል ሙሐመድን ሰለላሁ ዐለይሂ ወሰለም ያዛቸዋል።
So for anyone to say
ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደኛው ሰው አልነበሩም ብሎ ለሚያምን ሰው ከቅዱስ ቁርአን በግልጽ ካስቀመጠው አረፍተ ነገር ጋር መጋጨቱ ነው።
After saying قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد. But the difference is
አንቀጹ ሲቀጥል ልዩነታችን ለእኔ ወህይ መምጣቱ ነው ይላሉ። ይህ ነው ልዩነት ያመጣው ነገር። ልዩነታቸው የሰውነት አይደለም። እንደ ሰውነት እንደኛው ሰው ነበሩ። አላህ ምንም ነገር ከመፍጠሩ በፊት ከኑሩ ነቢዩ መሐመድ ተፈጠሩ የሚለው የተበላሸ የፈጠራ ሐዲስ ነው። ይህ ውሸት ነው።
Those who claim that Allah, before He created anything, His light shone, and from His light, Muhammad sallallahu was created. This is a lie. This is falsehood. And from this light, according to the Shia,
እንደ ሺያዎች አባባል ኑሩ ለሁለት ይከፈላል። አንደኛው ነቢዩን፣ ሌላኛው ደግሞ አልይን ያገኛቸዋል። ይህ የራሳቸው ታሪክ አላቸው። እነዚህ ነገሮች ሁሉ ውሸቶች ናቸው። አላህ ምድርን ፈጠረ፣ በእርሷም ላይ ሰዎችን ፈጠረ። ከእነዚህ ሰዎች ለአንዳንዶቹ ለሌሎች ያልገለጠውን ገለጠላቸው። እነዚህ ነቢይ የሚባሉት ናቸው። ነቢያችን ከሰው የሚለያቸው ነገር ይህ ነው። የሚሰሩት ስህተት ነበራቸው። ሰዎች እንደመሆናቸው ከስህተት ሊጠሩ አይችሉም።
Human beings, they were not free totally from error. Question.
አንድ ሴት ፊቷን አትሸፍን ግዴታም አይደለም እያሉን ነው?
Or that it is not compulsory?
ለመናገር የፈለግኩት ግልጽ ይመስለኛል። እኔ እያልኩት ያለሁት ግዴታ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ባለቤቶቻቸው ፊታቸውን የመሸፈን ግዴታ ነበረባቸው። አንዳንድ ሴቶችም እንዲሁ ይሸፍኑ ነበር። ይህ ደግሞ የሚመሰገን ይሁን የሚያስብል ነው። እንደ ገጠመኝም አንድ አባት ልጃቸው ፊቷን እንድትሸፍን አስገድደዋት እንደነበር እና የአባትየውም ሥራ ትክክል እንዳልነበረና ተጽዕኖ እንደሆነ ተናግሬያለሁ። ፊት መሸፈን የሚከበር ነገር ነው። ፊቷን የሸፈነች ሴትም ምንዳ ልታገኝበት የምትችለውን ነገር ነው የፈጸመችው፣ ለ style ወይም ደግሞ ለየት ለማለት ካልሆነ በቀር ማለቴ ነው።
Saudi women are all obliged to cover their faces.
So women are wearing the covering of their faces because it is a cultural imposition.
ለምሳሌ በሳዑዲ አረቢያ ሴቶች በሙሉ ፊታቸውን የመሸፈን ግዴታ አለባቸው። ሴቶች ፊታቸውን የሚሸፍኑት ከልባቸው ስላመኑበት ሳይሆን በባህል ተጽዕኖ ምክንያት ነው። በተጽዕኖ ምክንያት ብቻ የለበሱ ሴቶች ፊታቸውን በመሸፈናቸው አይመነዱበትም። ፊታቸውን የሸፈኑት ኃይል ስለተጫናቸው ነው። ስለዚህ ፊቷን ለመሸፈን የፈለገች ሴት ልትበረታታ ይገባል። የሰዎችን እይታ ለመከላከል ለአላህ ብላ ከሆነ፣ ለሰዎች መታወቅ አልፈልግም ካለች፣ ጥሩ ንያ ካላት አላህ ሊመነዳት ይችላል። ይሁንና ፊትን መሸፈን ኢስላም ግዴታ ያላደረገው ነገር ነው።
Recommends but does not hold compulsory. Fast for death is given to those who attends, is it feast for death? Feast. Oh. A feast for death is given to those who attend the funeral after
ከቀብር ለተመለሱ ሰዎች የሚሰጥ ምግብ አለ። አንድ ጓደኛዬ ይህ ሱና አይደለም አለኝ። ስለዚህ ቀብር ላይ ስለረዳችሁኝና ስለተሳተፋችሁልኝ አመሰግናለሁ በሚል ለቀብርተኞቹ የሚበላ ባቀርብ ከኢስላም እይታ አንጻር ስህተት ይሆናል?
In the Islamic point of view, it is not from the Sunnah. What the Prophet ﷺ instructed, if a
ይህ ከሱና አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳዘዙን አንድ ቤተሰብ የቤተሰቡ አባል ከሞተበት ጎረቤታቸው፣ መንደርተኛው ለቤተሰቡ ቅርብ የሆኑት ምግብ አዘጋጅተው ለሐዘንተኞቹ እንዲሰጡ ያበረታታሉ።
And give it to them. Not to go and to
ሐዘንተኞቹ ቤት ሄዶ ምግብ አብስለው እንዲሰጧቸው መጠበቅ የለበትም። ሐዘንተኞች ናቸው፣ ሐዘን ውስጥ ናቸው።
They're sorrowing, and now they have to go cook up all this food and prepare for all
በሐዘናቸው ላይ ለመጣ ሁሉ ምግብ ማቅረብ አይገባቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ያዘዙት ለሐዘንተኞቹ እንዲሰጡ ነው። ምክንያቱም በሐዘን ውስጥ በስቃይ ውስጥ ላለው ምግብ በመስጠት እርዷቸው። ይህንንም ለ3 ቀናት እንዲያደርጉ ተፈቅዶላቸዋል። ሱናውም ይህ ነው።
So this is the Sunnah.
በቀብር ላይ ለተሳተፉት እንደ ምስጋና ምግብ ማቅረብ ግዴታ የለብንም ማለት ነው? የለብንም። የምግብ ማቅረቡ ግዴታው በእነርሱ ላይ ነው። በቀብር ላይ በመሳተፋቸው ምንዳ ያገኛሉ። አሁን ደግሞ ምግብ በማቅረብ መቸገር አለብን? የለብንም። ይህ ከኢስላም አይደለም።
This is not from Islam.
On the same lines, many people, at the death of any of their family members, they arrange for Quran Khani. It's called, it's like they call people to come after Isha or after Maghrib to read the Quran. They give each one a juz to read and they try to finish as many Qurans as possible. Or sometimes a person who is very ill, like a friend of mine, he asked me this question to ask you today. His mother is ill and a relative of his has arranged a Quran Khani.
The Muqallids, they claim that Prophet Sallallahu
አንዳንዶች ነቢዩ መሐመድ ሕዝቤ በጥመት ላይ አይስማማም ስላሉ እኛ ብዙሃን ነን፣ እናንተ ደግሞ ጥቂት ናችሁ፣ ይህ ለእናንተ ከመካከላችሁ ምልክት ነው ይላሉ።
Since you are in the minority. This is the logic they claim. Is there any other
No. The brother is saying that some of the deviant groups, they claim that the Prophet ﷺ said there would never be ijma of the deviants. So therefore, since they are the majority, we must be the deviants of those who call to the way of the companions. The Prophet ﷺ said,
ወንድሜ የሚለው አንዳንድ የተሳሳቱ ቡድኖች ወይንም ስብስቦች ነቢዩ ሰለላሁ ዐለይሂ ወሰለም በጥሜት ላይ ስምምነት የለም ስላሉ እነሱ ብዙሃን እንደመሆናቸው የተሳሳትነው እኛ መሆናችን ነው ወደ ሰሃቦች መንገድ የሚጣሩት። ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቼ በጥመት ላይ አይስማሙም ብለዋል። ህዝባቸው በጥሜት ላይ ተስማምቷል? አልተስማማም። አዎ፣ አብዛኛው ህዝብ የተስማማበት ጥሜት አለ። ግን አጠቃላዩ ኡማው ግን አልተስማማበትም። የእኛ መኖር ይህ የጥሜት መኖር ማረጋገጫ ነው። ሁላችንንም ስንመለከት ግን የምንስማማባቸው ነገሮች አሉ።
Misguidance.
ሁላችንም በአምስት ወቅት ሶላት ግዴታነት እንስማማለን። ይህ ኢጅቲማዕ ነው፣ ምሪት ነው።
There are things that we all agree upon. We all agree that five times daily prayer is required. That is the ijtima, and that is the one which is guidance.
It's actually a deviation from what you said. Actually, my friend of mine is a Hindu actually. He actually researches several products, like all the Pepsi and all these products. He researched what is the formula in it. And he kept on the formula of Pepsi, that in the formula of Pepsi it comes from America.
አንድ ህንዳዊ ጓደኛ አለኝ። እርሱ እንደሚለው ምዕራባውያን በሚያመርቷቸው ለስላሳ መጠጦች ውስጥ የአሳማ ምርት እንደሚቀላቅሉበት በቀመር አረጋግጧል።
Okay, so what do you want to do with this now? Okay, our brother is saying here that he has a
ወንድሜ የሚለው አንድ የማይታመን ምስክር የሆነ ጓደኛ አለው።
An untrustworthy witness who told him that he has researched
በተለያዩ መጠጦች ላይ ጥናት አድርጎ በተለያዩ ለስላሳ መጠጦች ላይ ጥናት አድርጎ በደበቁት ቀመር ውስጥ የአሳማ ስጋ እንደሚጠቀሙ ጓደኛው ነግሮታል።
In the formula for Pepsi and other products, Western pop drinks or whatever, that in their secret formula they use pig's teeth. So what should we do? Well, as I said,
እና ምን እናድርግ? መጀመሪያ የለስላሳ መጠጦቹን ቀመር፣ ያው ቀመሩ ስም አለው፣ ምስጢር ስላደረጉት ነው። ጓደኛ በቀመር ውስጥ ምን እንዳለ አያውቅም። አንተን ለማስደንገጥ የፈጠረው ታሪክ ነው። በጭንቅላት ሊጫወትብህ ነው። ምን እንደምታደርግ ሊመለከት ፈልጎ ነው። አትጨነቅ፣ ተወው።
So don't worry about it. Just
About following a leader and giving oath, okay, because nowadays we all Muslims require leadership or we
በአሁኑ ወቅት ሁሉም የመሪ አስፈላጊነትን እየተናገረ ነው። ነገር ግን ከተለያዩ ነባራዊ ሁኔታዎች መስፈርት አንጻር አንድን መሪ ማግኘት ከባድ ነው። ስለዚህ መሪ እንዴት ልንመርጥ እንችላለን? አንዴ መሪው ከተመረጠ በኋላ በተለይ በጂሃድ ወቅት የመሪው ውሳኔ የመጨረሻው ውሳኔ ስለሆነ ያለምንም ጥያቄ መከተል አለብን። በዚህ ላይ ያለው አስተያየት ምንድን ነው?
Final decision, and we can't go. What is your opinion about that?
Okay. Brothers are saying, suggesting
ወንድም የጠየቀው ጥያቄ እንደ ጂሃድ ባሉ ሁኔታዎች ውስጥ የተወሰነ ስብስብ መስርተን አሚር እንመርጣለን። እንደ ጂሃድ ባሉ ሁኔታዎች ውስጥ ደግሞ ይህንን አሚር ያለምንም ጥያቄ በጭፍን መከተል አለብን። ምክንያቱም ሁለተኛ ግምት የሚባል ነገር የለምና። ይህ ደግሞ የአሜሪካ ጦር የሚከተለውም ነው።
I mean, and this is the position of the American
አንድ መቶ አለቃ ለተራ ወታደሮቹ ትዕዛዝ ሰጥቶ ወታደሩ ያንን ትዕዛዝ ካልፈጸመ እንደ ክህደት ነው የሚታየው፣ የሚያስቀጣ ነገርም ነው።
grunt Foot soldier to do something, and he disobeys a command that is considered to be
ወታደር ከሆንክ ብዙ አይነት ነገር ሊደርስብህ ይችላል። ትዕዛዝ አልቀበልም ብለሃልና። የአሜሪካ ወታደሮች በቪየትናም ማላይ መንደር ለፈጸሙት ጅምላ ጭፍጨፋ የሰጡት ምክንያት ይሁ ነው።
A command. Right? So this is the explanation they gave for the My Lai massacre, which took place in Vietnam.
ኮማንደሩ ሁሉም የመንደሩን ነዋሪዎች ሁሉ እንዲገድሉ ትዕዛዝ ይሰጣቸዋል።
Right?
እነርሱም ይፈጽማሉ። ምክንያቱም አዛዡ ትዕዛዝ ሰጥቷቸዋልና። አንዳንዶቹ ወታደሮች ትክክል እንዳልሰሩ ተሰምቷቸው ነበር። ነገር ግን ምንም ማድረግ አይችሉም ነበር። መታዘዝ የግድ ነበረባቸው። እነርሱ ጦርነቱን ቅዱስ ብለው ስለሚጠሩት ማድረግ ነበረባቸው።
Amir told his
ቅድም አሚሩ ወደ እሳት ግቡ ያለበትን ታሪክ አልተናገርኩ? ሰራዊቱ እምቢ ብሎ ነበር። አንደኛው መልስ እርሱ ነበር። በጭፍን አሚርን አንከተልም። አሚሩ ከግልጽ የአላህ ቃል ጋር የሚጋጭ ነገር እንድናደርግ ሲያዘን አለመታዘዝ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት። እሺ፣ ለምሳሌ አብዛኛው ተዋጊ ስለ ሱና የማያውቅ ከሆነስ? ማለት ስለ ሃይማኖቱ ያላቸው ግንዛቤ አናሳ ከሆነስ? ስለ ኢስላም የማያውቁ ከሆነ ጂሃድ ከመውጣታቸው በፊት ኢስላምን መማር ይጠበቅባቸዋል። በባዶ እምነት ላይ ሆነው ለመሞት መውጣት የለባቸውም። ነጥቡ ምንድን ነው? ኢስላም ተከታዮቹ ጭፍን ተከታይ እንዲሆኑ አይፈልግም፣ ረሱልን ሰለላሁ ዐለይሂ ወሰለም ከመከተል አንጻር ብቻ ሲቀር። አሁን አሚርህ አንተ ከምታውቀው የኢስላም አስተምህሮ በተቃራኒው እስካላዘዘህ ድረስ አሚርህን መከተል አለብህ።
Does not command you to do something which you know to be against the teachings of Islam.
Most of the people, most of the Muslims in today's society, they either follow the four Imams, Ahmad bin Hanbal or Maliki or Shafi. And there are some which are called now Salafi.
Are any of them wrong, or is it wrong to follow Hanafi or just a Hanafi sect or a Shafi'i sect? Or is there any misguidance in it? Or
Okay. Brother's question, since most people, was this your question?
አልሐምዱሊላህ አራት ታላላቅ ኢማሞች አሉ። በኢስላምና በረሱል ሰለላሁ ዐለይሂ ወሰለም ሕይወት ላይ ጥልቅ ጥናት አድርገዋል። ምንም እንኳን በአንዳንድ ጉዳዮች ላይ አንደኛው ከሌላው የሚለይ ቢሆንም ሁሉም የነቢዩን ሰለላሁ ዐለይሂ ወሰለም መንገድ አስተምረዋል። ስለዚህ ከአራቱ አንዱን ብንከተል ስህተት ያለው አይመስለኝም። የልዩነታቸው ምንጭ ምናልባት ነቢዩ ሰለላሁ ዐለይሂ ወሰለም ኢማሞቹ ባስቀመጡት መንገድ ሰርተው ሊሆን ይችላል።
Well, I don't
ደህና፣ ከአራቱ አንዱን መከተል ስህተት ነው ብዬ እኔም አላምንም። ነገር ግን አንድ ሰው በጭፍን ከተከተላቸው ይህ ስህተት ይሆናል። ስህተቱ የሚመጣውም እዚህ ላይ ነው። በጭፍን ስንከተላቸው እነርሱ ራሳቸው ተቃውመውታል። በጭፍን መከተልን እነርሱ ራሳቸው የተቃወሙት ነገር ነው። እነርሱም ሆነ የእነርሱ ተማሪዎች ዕውቀቱን ሲያካብቱና በደረሳቸው መረጃ መሰረት አስተያየታቸውን ሲለዋወጡ ነበር። አቡ ሐኒፋ፣ ኢማሙ ሻፊ ሁለቱም ሐዲሱ ትክክለኛ ከሆነ የኔ ትክክለኛው መዝሃብ እርሱ ነው ብለዋል። አንድ ዓሊም አንድ መዝሃብን ቢያጠናና ባገኘው እውቀት መሰረት መዝሃቡን ቢከተል ምንም ችግር የለውም፣ ከመዝሃቡ እውቀት በተቃራኒ የሆነ መረጃ እስካልመጣ ድረስ። ምክንያቱም ከያዘው መዝሃብ በተቃራኒ ማስረጃ ካመጣልን እየሰራ ያለውን ስራ ስህተት እንደሆነ የሚያሳየን ማስረጃ ካገኘ ማስረጃውን የመቀበልና የመከተል ግዴታ አለብን። ነገር ግን እየተከተልኩት ካለው መዝሃብ በተቃራኒ በምንም መልኩ ልጠራጠረው የማይቻል ትክክለኛ ሐዲስ ቢመጣልኝ እንኳ ከመዝሃቤ ፍንክች አልልም ከተባለ ይህ ጥሜት ነው። ይህ የጥሜት ውስጠ ባህሪ ነው። ምክንያቱም ምሪት ነቢዩን ሰለላሁ ዐለይሂ ወሰለም መከተል ማለት ነው። ኢማሞቹም ሲጣሩበት የነበረው ነገር ይኸው ነው። ለመተግበርም ሲታገሉት የነበረው የነቢዩን ሱና ለመከተል ነበር። ነገር ግን መዝሃብ አንተ እንደጠቀስከው የፊቅህ መንገድ ሳይሆን አንጃ ነው ተብሎ የሚታሰብ ከሆነ ይህኔ አደጋ ይሆናል። ቀደም ብዬ እንዳብራራሁት በሐነፊይ መዝሃብ አንድ ሐነፊ ከሻፊይ ጋር መጋባት ክልክል ነው የሚል ሕግ አለ። ይህ ከኢስላም ነው? ይህን መከተል አለብን? ወይም የሁሉም መዝሃብ ተከታዮች የተለያየ ሶላት በመስገድ ልንከተላቸው ይገባል? ይህ ኢስላም ነው? ይህ የኢስላም አስተምህሮ ነው?
Was that Islam? Should we follow that? Or at one point all of the madhabs agreed that they should
ለምሳሌ ወደ ደማስቆ ብትሄዱ ደማስቆ በሚገኘው ታላቁ መስጊድ ውስጥ ለሐነፊይና ሻፊይ ተብሎ የተከፈሉ ሁለት ሚህራቦች ታገኛላችሁ። ይህ አግባብ ነው? ሁለት ሰላት ሊሰግዱ ነው ማለት ነው? ይህ ጥሜት ነው።
Was that right?
በወቅቱ የነበሩት ምሁራን ይህን ፈቅደው ነበር። መሐይምነት ነው። ነጥቡ ምንድን ነው? እኛ እንድንከተላቸው ግዴታ የተጣለብን ነቢያችንን ሰለላሁ ዐለይሂ ወሰለምን ነው። አዎ፣ በእርሳቸው ላይ ልንተማመን እንችላለን። ቅዱስ ቁርአንና ሱናን ሶሃቦች በተረዱት መንገድ መከተል አለብን ልንል እንችላለን። ወደ ምንጮቹ ተመልሰን ሶሃቦችን ለማግኘት የእውቀትም ሆነ የአቅም ውስንነት አለብን። ሆኖም ግን ቢያንስ ቢያንስ እንደ ጽንሰ ሐሳብ ይህን ጉዳይ ይዘነዋል። ይህ የእኛ ግብ ነው። ማሳካት የምንፈልገውም ይህንኑ ነው። ይህንን ሊያስተምረን የሚችል ዓሊም ከተገኘ የምንከተለው እርሱን ነው። ሐነፊ ይሁን ሻፊዒ እስካስተማረን ድረስ መከተል ነው ያለብን። ነገር ግን ወደ ዓሊሙ በክፍት አእምሮ ነው መቅረብ ያለብን። ይህን ላድርግ ያንን አላድርግ በሚል ሳይሆን ይህን የምናደርገው ነቢዩ ሰለላሁ ዐለይሂ ወሰለም ስለተናገሩት ወይም አድርገውት ስላለፉት ነው። ይህን የማታደርገው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስለከለከሉት ነው በሚል መንፈስ መሆን አለበት። ይህ ሲሆን ከእውቀት ጋር እየተጣመራችሁ ነው ማለት ነው። ያለምንም መረዳት ወይንም እውቀት ይህን አድርግ ያንን አታድርግ ሳይሆን ከእውቀት ጋር ማለት ነው። ግቡም ይህ ነው። ዋነኛ ነጥቡም ከዚሁ ጋር የተያያዘ ነው። ይህን የምናደርገው እውቀት ከመፈለግ አንጻር ነው እንጂ ጭልም ያለ ትዕዛዝ ከመሆኑ ጋር አይደለም። እርሱ አታድርጉ ስላለ እኛም አናደርግም። ለምን? እኛም ከምን ተነስተህ ነው ይህንን ውሳኔ ሰጠህን ብለን እንጠይቀው።
ከምን ተነስተህ ነው ይህንን ውሳኔ ሰጠህን ብለን ስንጠይቀው፣ ለምን ተጠየቅኩኝ? አዝሃር ዩኒቨርሲቲ ነበርኩኝ። ለምን እንዲህ እንዳልኩ የምትረዳ ይመስልሃል? በቃ ያዘዝኩህን አድርግ የሚል ከሆነ ይህ ስህተት ነው። ይህ ደግሞ ለእናንተ ይህንን ዓሊም እንድትተውት ምልክት ነው።
Willing to explain to you to the degree that you can understand. You have the right to ask why.
በአቅማችሁ ሊያስረዳችሁ ፈቃደኛ የሆነ ሰው ፈልጉ። ለምን ብሎ የመጠየቅ መብት አላችሁ። እንዲህ አይነት አስተሳሰብ ከመዝሃብ ውጭ ባሉ ነገሮች ላይ የምታገኙት ነው። መዲና ሳጠና በነበረበት ወቅት ከተለያዩ የአረብ ሀገራት የመጡ ዶክተሮች ነበሩ። ለመታከም ወደ ዶክተር ስትቀርቡ ይመረምራችሁና የመድኃኒት ማዘዣ ይጽፍላችኋል። እናም ይህ ለምንድን ነው ብላችሁ ትጠይቃላችሁ። ለምንድን ነው እንዲህ አይነት ጥያቄ የምትጠይቀኝ? ስለ መድኃኒት የምታውቀው ነገር አለ? ይህ ወረቀት ለምንድን ነው ብላችሁ ስለጠየቃችሁት ተበሳጭቷል። እኔ ከአንተ የተሻልኩ ስለሆነ አንድም ጥያቄ ሳትጠይቅ በጭፍን ተከተለኝ የሚል አስተሳሰብ ነው። ይህ ኢስላም አይደለም። ኢስላም ይህንን አያዘንም። የመጠየቅ መብት አለን። ምናልባት ከአስተሳሰብ አድማሳችን በላይ የሆነ ማብራሪያ ሊሰጠን ይችላል። የዛኔ ኻላስ አመሰግናለሁ ብሎ መለያየት ይቻላል። ሆኖም ግን ቢያንስ ቢያንስ የመጠየቅ መብት አለን። መልስም የማግኘት መብቱ ይኖረናል። በዚህ አይነት መልኩ ወደ ዓሊሞች ከቀረብን ዓሊሙ ከየትኛውም መዝሃብ ቢሆን ችግር የለውም። ሰለፊ ምን ማለት ነው? ሰለፊ መዝሃብ አይደለም። ምክንያቱም አንድ ሰው ሻፊይም ሰለፊይም መሆን ይችላል። ሰለፊ እንዲሁም ሐነፊይም መሆን ይችላል። ሰለፊ ማለት ቅዱስ ቁርአንና ሱናን ሶሃቦች እንደተረዱት የመረዳት ጽንሰ ሐሳብ ወይንም መንገድ ነው። ስብስብ አይደለም። ወደ አንድ ሰው ጠቁመን ይህ የሰለፊ መዝሃብ መስራች ነው የምንለው ነገር የለም። የሰለፊ መዝሃብ መስራች ረሱል ሰለላሁ ዐለይሂ ወሰለም ናቸው። ስለ ሰለፊ ያወሩት እርሳቸው ናቸው። በሐዲስ ውስጥ ተጠቅሷል። ሶሃቦች ስለ ሰለፊይ ተናግረዋል። ይህ ጽንሰ ሐሳብ በረሱልም ሰለላሁ ዐለይሂ ወሰለም ጊዜ የነበረ ነው። አንዳቸውን የነቢዩን ሰለላሁ ዐለይሂ ወሰለም ሶሃባዎች ሐነፊ፣ ሻፊ፣ ማሊክ ናቸው ማለት እንችላለን? አንችልም። ስታስቡት አቡ ሐኒፋ አንድ መዝሃብ ልፈጥር ነው፣ ይህንን መዝሃብ ደግሞ እነዚህ ተማሪዎች ይከታተሉታል ብለው ያሰቡ ይመስላችኋል? በፍጹም። አቡ ሐኒፋ ዲኑን እያስተማሩ ነበር። ከእርሳቸው ስር የነበሩት ዕውቀታቸውን ወስደው ለተከታዮቻቸው አስተላለፉ። የሐነፊ መዝሃብ በመባል የሚታወቀውም በዚህ ምክንያት ነው። ንያቸው መዝሃብ ለመመስረት አልነበረም። መዝሃብ ጊዜ ያመጣው ነገር ነው። ማሊኪም ንያቸው እንዲህ አልነበረም። ሰዎች በጥብቅ ሊከተሉት የሚገባ ነገር ነው የለወጡት።
Abu Hanifa's main two students, Muhammad
የአቡ ሐኒፋ ሁለት ዋና ዋና ተማሪዎቻቸው ሙሐመድ አልሻፊ እና አቡ ዩሱፍ ሁለቱም ከኢማም ማሊክ ቀርተዋል። የኢማሙ ማሊክ ሙወጣ ዕውቅና የተሰጠው ዘጋቢ ሙሐመድ አልሻፊይ ነው። ከኢማም ማሊክ ቀርተዋል። በዘመናቸው ከነበሩ ሌሎች ዓሊሞችም ዘንድ ቀርተዋል። በተጨማሪም አቡ ሐኒፋ ከሰጧቸው ውሳኔዎች ከ50% በላይ አይስማሙባቸውም ነበር። የአቡ ሐኒፋ አቋም ኹፍ ማድረግ አይፈቅድም። አቋማቸው እንደዚህ ነበር። አቡ ዩሱፍና ሙሐመድ አልሻፊይ ግን ሐዲሱ በደረሳቸው መሰረት ማበስ ይቻላል የሚለውን አቋም ይዘዋል።
Abu Hanifa's position was that if you
በአሁኑ ወቅት ሰዎች የአቡ ሐኒፋ መዝሃብ ብለው የሚጠሩት ሁሉም የአቡ ሐኒፋ ስራ ብቻ አልነበረም። ከትውልድ ከትውልድ አሊሞች የጨማመሯቸው ነገሮች አሉበት። አንዳንዶች ትክክል የሆኑ ውሳኔዎች አሏቸው፣ ሌሎቹ ደግሞ ትክክል ያልሆኑ ውሳኔዎች ነበሯቸው። ይህ ደግሞ የሁሉም መዝሃብ ተመሳሳይ ባህሪ ነው።
Is not necessarily the opinions in all areas of Abu Hanifa. Some of them are, many of them aren't. There are a compilation of scholars throughout the generations that came. Some of them are accurate and correct and improve on the madhab. Some of them are inaccurate and incorrect.
ነጥቡ ምንድን ነው? የትኛውም መዝሃብ ኢስላምን ምሉዕ በሆነ መልኩ ሊወክል አይቻለውም። የሰዎች ጥረት ውጤቶች በመሆናቸው ከውስጣቸው ሰብአዊ ስህተቶች ነበሩባቸው። ምን ማለት ነው? በአብዛኛው ትክክል ቢሆኑም የተወሰኑ ስህተቶች አሏቸው። አራቱም ሆኑ ከአራቱም ውጭ አሉ። ምክንያቱም ብዙ መሪ ዓሊሞች ነበሩ።
Muhammad Shafi'i, who studied under Imam Malik
ለምሳሌ ኢማሙ ለይስ፣ ኢማሙ ሻፊ ከኢማም ማሊክ ስር ለ20 ዓመታት ቀርተዋል። ከዚያም ወደ ኢራቅ ሄደው ከኢማሙ አቡ ሐኒፋ ስር ቀርተዋል።
በኢራቅ አልሁጃ የሚባል መጽሐፍ ጽፈው ወደ ግብፅ ሄዱ። በግብፅም ከኢማሙ ለይስ ስር ቀርተዋል። ከኢማሙ ማሊክ ስር ሲቀሩ በነበረበት ወቅት የተወሰኑ አመለካከቶቻቸውን ቀይረው ነበር። ከዚያም በኢራቅ ከኢማሙ አቡ ሐኒፋ ስር ሲቀሩም እንዲሁ የተወሰኑ አመለካከቶቻቸውን ቀይረዋል። ከሁለቱ ዓሊሞች ያገኟቸውን ዕውቀት መሰረት በማድረግ አልሁጃ የሚባል መጽሐፍ ጻፉ። ከዚያ ግብፅ በኢማሙ ለይስ ተማሪ ስር ቀርተዋል። ምክንያቱም ግብፅ ሲደርሱ ኢማሙ ለይስ ሞተው ነበር። አንዳንድ ውሳኔዎቻቸውንና አመለካከቶቻቸውን ቀይረው አልኡም የሚል መጽሐፍ ጻፉ። የኢማሙ ሻፊዒን ነገር እንደ ስህተት ያየው የለም። ምንም አይነት ስህተት አልነበረውም። እንደውም ከኢማሙ ለይስ ተማሪ ቀርተው ሲመለሱ ኢማሙ ለይስ ከኢማሙ ማሊክ የበለጡ የፊቅህ ሰው ናቸው ነበር ያሉት። ነገር ግን የኢማሙ ለይስ ደካማ ተማሪዎች መዝሐባቸውን አልጠበቁላቸውም። አራቱ ኢማሞች ሰዎች በብዛት ስለሚያነሷቸው ብቸኛዎቹ ታላቅ ኢማሞች ማድረግ ትክክል አይደለም። ሌሎችም ኢማሞች እንደ አራቱ ታላቅ ነበሩ። እናንተና እኔ ኢማሙ ለይስ ከኢማሙ ማሊክ ይበልጣሉ የማለት አቅሙ የለንም። ኢማሙ ሻፊ ግን አቅሙ ስለነበራቸው ከሁለቱም ስለቀሩ ኢማሙ ለይስ ከኢማሙ ማሊክ የበለጡ የፊቅህ ሰው ናቸው ማለት ይችላሉ። ግን ኢማሙ ለይስን የሚያውቅ ማንንም ሰው አናውቅም። ኢማሙ ለይስ ስለሚባሉ አሊም ለይሲ መዝሐብ ስለሚባል ሰምታችሁ ታውቃላችሁ? አዲስ ነገር ትፈጥራለህ እንዴ ሁሉ ልትሉኝ ትችላላችሁ። ስለ እርሳቸው የምታውቁበት ምንም አጋጣሚ አልነበረም። በኢማሙ ሻፊ ተውጠው ነበር። የኢማሙ ለይስ መሰረታዊ ውሳኔያቸውም በኢማሙ ሻፊ መዝሐብ ውስጥ ተካቷል።
Since the Prophet ﷺ never called himself a Sunni,
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ሱኒ ብለው ጠርተው ስለማያውቁ ራሳችንን ሱኒ ብለን መጥራት ይበቃልናል? ሱኒ የሚለው ቃል የመጣው ሰዎች ራሳቸውን ሻፊዒ ብለው መጥራት ሲጀምሩ ነው። እኔ ሺዓ አይደለሁም ለማለት ሱኒ የሚለው ቃል መጣ። ስለዚህ ከሺዓ አይደለሁም ለማለትና በሱኒና ሺዓ መካከል ለመለየት የመጣ ነው። ግን ሱኒ ሙስሊሞች ሙስሊሞች ነን፣ ልክ እንደ ሌሎች ሁሉ።
Israeli Muslims and others. If he was an ordinary human,
ነቢዩ ሰለላሁ ዐለይሂ ወሰለም እንደኛው ሰው ከሆኑ ጥሩውን ከመጥፎ የሚለዩበት ንቃተ ህሊና ነበራቸው?
Judgment between good and bad.
አዎ ነበራቸው። እንደኛው ንቃተ ህሊና ነበራቸው። ንቃተ ህሊናቸውን ተጠቅመው የወሰኗቸው ውሳኔዎች ነበሯቸው። አንዳንድ ጊዜ ተሳስተው አላህ ሱብሓነሁ ወተዓላ አስተካክሏቸው ነበር።
And we have
የዕለት ተዕለት ሕይወታቸውን በተመለከተ አመዛዝነው ውሳኔ የሰጡበት ጉዳይ እንዳለና አንዳንዴ ራሳቸውን ከስህተት ላይ ያነሱባቸው ጉዳዮች እንዳሉ በሐዲስ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም የስህተት ውሳኔ በወሰኑ ቁጥር አላህ እግር በእግር እየተከታተለ ያስተካክላቸው ነበር። እናም አላህ ነቢዩን ሲያስተካክል ሰው መሆናቸውን እግረ መንገዱን ሲያሳየን ሱናቸውን እንዲጠበቅ አድርጓል።
His sunnah as guidance.
ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ልክ እንደኛው አይነት ሶላተል ጀናዛ ተሰግዶባቸዋል? በሶሃባዎች ጊዜ ለየብቻቸው ነበር የሰገዱት። ሶሃቦች ምን ማድረግ እንዳለባቸው ባለማወቃቸው ለየብቻቸው ነበር የሰገዱት። ለብቻቸው እንደሰገዱ የሚገልጽ ሐዲስ ያነበብኩ እንደሆነ በደብዛዛው አስታውሳለሁ። ጥረት ተደርጎበት ትክክለኛው መልስ ሊገኝ ይችላል። ያም ሆነ ይህ ለጀናዛ ሶላት ስግደት ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩት ነው።
That they had prayed separately.
ነቢዩ ሰለላሁ ዐለይሂ ወሰለም ጀናዛ እንዴት መሰገድ እንዳለበት አስተምረውናል። የሰዎች መሰባሰብ፣ የተክቢሩን ብዛትና የመሳሰሉትን አስተምረዋል። ማድረግ ያለብንም ያንኑ ነው።
He taught us a particular way, which is gathering the people with the rows and the number of takbirs and what to be said. He taught us all of that. And that's what we have to do.
በተስቢህ ላይ ያለዎት ሐሳብ ምንድን ነው? በተለይ የተወሰነ ቁጥር ተመድበው ስለሚደረገው፣ በተለይ ተስቢህ ፋጡማ ስለሚባለው።
Which is proven.
ግዴታ አይደለም። ይህ ጥያቄ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ተብሎ በመቶኛው ላይ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ የሚለውን የሚመለከት ነው። ይህ ከሱና የተገኘ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ዚክርን ማድረግ የተገኘው በጣቶቻቸው ማድረጉ ነው። በዚክር ወቅት ከሚደረጉት ቁጥሮች ጋር በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም እስካልተናገሩት ድረስ የምንቀበለው አይደለም።
What about the suggestions of not just tasbih of Subhanallah, Allahu Akbar, but some people say read this 1,000 times, or do that for number of times I read Surah Fatiha 41 times.
Yeah, if anybody prescribes to
ምን ያህል ዚክር መደረግ እንዳለበት መናገር ያለባቸው ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። በራስህ ተነሳሽነት አዘውትረህ ተስቢህ ማድረግ ከወሰንክ ሰደቃ ለመስጠት፣ ጂሃድን ለማገዝ፣ ሀብት ስለሌላቸው ሶሃቦች ሀብታሞቹ በዚህ በልጠውናል ብለው ቅሬታ ስላቀረቡ የሚነገር ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ተመሳሳይ አይነት ተስቢህ እንዲያደርጉና ሀብታሞቹ የሚያገኙትን ያክል ምንዳ እንዲያገኙ መክረዋቸው ነበር። የፈለገ ሰው አብዝቶ እንዲያደርግ ክፍት ያደረጉት ሲሆን የዚህ ምክንያት ደግሞ አቅም ያለው ሰው የበለጠ